ክፍል 3 ይቀጥላል።
ወደሚቀጥለው መልመጃችን ስንሄድ ፊደሎችን ደጋግማችሁ ጻፉ ይላል። ፊደሎችን ደጋግማችሁ ጻፉ። ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ። እነዚህ ፊደላቶች በሰንጠረዥ ውስጥ ተሰጥተውናል። ወደ ታች ክፍት ቦታ ተቀምጦልናል። ስለዚህ እነዚህን ፊደሎች ደግመን እንጽፋለን ማለት ነው። ወዴት? ወደ ታች። ረ ረ ረ ረ ረ፣ ሩ ሩ ሩ ሩ። እንደዚህ እያልን እስከ መጨረሻው ድረስ ምን እናደርጋለን ማለት ነው? እንጽፋለን ማለት ነው። ጎበዞች። የሚቀጥለው ስሙን ጻፉ ይላል። የስዕሉን ስም ጻፉ። የመጀመሪያው ስዕል ሪዝ ነው። የመጀመሪያው ስዕል ሪዝ። ሪዝ አጠገቡ ላይ ክፍት ቦታ አለ። ስለዚህ እዛ ክፍት ቦታ ላይ ሪዝ ብለን እንጽፋለን ማለት ነው። ሌሎችንም ስዕሎች እያየን ስማቸውን በትክክል መጻፍ አለብን። ወላጆች ስዕሎቹን እያዩ በትክክል መጻፋቸውን ያረጋግጡ። ወደሚቀጥለው መልመጃችን ስንሄድ፣ እሺ፣ የሚቀጥለው መልመጃ እንዲሰሩ እናግዛቸው። የሚቀጥለው መልመጃ ስዕሉን ከስሙ ጋር አዛምዱ ይላል። ስዕሉን ከስሙ ጋር አዛምዱ። በግራ በኩል በቁጥር የተቀመጡ ስዕሎች አሉ። በቀኝ በኩል ደግሞ ስያሜያቸው ተቀምጠዋል። ስለዚህ የመጀመሪያው ስዕል ሲኒ ነው። 1 ቁጥር ላይ ያለው፣ 2 ቁጥር ላይ ሪዝ አለ፣ 3 ቁጥር ላይ በሬ አለ፣ 4 ቁጥር ላይ ሩጫ አለ፣ 5 ቁጥር ላይ ራ፣ 6 እርግብ፣ 7 ሮኬት። የስያሜያቸው ደግሞ በቀኝ በኩል ተቀምጠዋል። ስለዚህ የመጀመሪያው ስያሜ በሬ። በሬ የተቀመጠበት ስዕል ስንት ቁጥር ላይ ነው? 3 ቁጥር። ስለዚህ 3 ቁጥርን ወስደን ምን እናደርጋለን? በሬ የሚለው አጠገብ ጋር ምን እናደርጋለን? እንጽፋለን ማለት ነው። አያችሁ? ሁለተኛው ሪዝ። ሪዝ የተቀመጠው ሁለተኛ ላይ ነው። ስለዚህ 2 ቁጥርን ወስደን እንጽፋለን። በዚህ መሰረት ሌሎቹንም እያየን ስዕሎችንና ስያሜያቸውን እያየን ቁጥሩን ወስደን ምን እናደርጋለን? እናስቀምጣለን ማለት ነው።
ክፍል 4 ይቀጥላል። ክፍል 4 ይቀጥላል።